ሁሌም ሰላምና ጤና የምመኝላችሁ ቤተሰቦች እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። በጣም አመሰግናለሁ። ዛሬ 10 የጀርባ ህመምን ለመከላከል የሚረዱ ዘዴዎችን እናያለን። አንደኛ፣ ሰውነትን ማሳሳብ። ማሳሳብ የጀርባ ህመምን ይቀንሳል። ለ30 ሰከንድ ያህል እንኳን በደንብ መንጠራራት በራሱ ለጀርባ ህመም እፎይታን ይሰጣል። በምስሉ ላይ እንደምትመለከቱት አጎንብሳችሁ የእግር ጣታችሁን መንካት፣ ይህ ዘዴ ለዳሌ አጥንታችሁ ጠቃሚ ነው። ሌላኛው cobra pose የሚባለው እንቅስቃሴ መስራት ነው። ይህም በምስሉ ላይ እንደምትመለከቱት በፊታችሁ በመተኛት በእጃችሁ ወጥራችሁ በመያዝ ከሆዳችሁ ጀምራችሁ ቀና በማለት ከደረታችሁና ከአንገታችሁ በደንብ ወደ ኋላ መለጠጥ። ይህን ዘዴ ደጋግማችሁ ሞክሩት። ጥሩ የህመም ማስታገሻ ይሆንላችኋል። ሌላው ዘዴ cat cow pose የሚባለው ነው። ይህ ዘዴ ለመስራት በቅድሚያ በእጃችሁ ተደግፋችሁ በጉልበታችሁ በመንበርከክ ከወገባችሁ ወደ ላይ ውጥር እያደረጋችሁ ከአንገታችሁ ወደ መሬት በማቀርቀር በተደጋጋሚ መስራት። የመጨረሻው ዘዴ child pose ይባላል። የዚህኛው እንቅስቃሴ ደግሞ እግራችሁን በማጠፍ ተረከዛችሁ ላይ ተቀምጣችሁ ከዛም ግንባራችሁን ወለሉ ላይ በማድረግ እጃችሁን ከፈት በማድረግ ወደ ኋላ ውጥር እያላችሁ ማሳሳብ። ይህ ዘዴ ህመማችሁን በማስታገስ እረፍት እንድታገኙ ያደርጋችኋል። ሁለተኛ፣ የወይራ ዘይት። በወይራ ዘይት ውስጥ የሚገኘው ውህድ ልክ እንደ በሽታ መከላከያነት ያገለግላል። በተለይም የመከላከያ ላይ እክሎች በከፍተኛ ሁኔታ ይዋጋል። ለመገጣጠሚያ ችግሮች መፍትሄ ይሆናል። ከምንም በላይ በአጥንት መሳሳት ለሚሰቃዩ ጥሩ አማራጭ ነው። አጠቃቀሙ በተመለከተ የወይራ ዘይትን ስትጠቀሙ በደንብ ባታበስሉት ይመከራል። ምግቡ ሊወጣ ሲል መጨመር መልካም ነው። አለበለዚያ ከወጣ በኋላ ጨምሩት። ብዙ ጊዜ አረንጓዴ አትክልቶች ጋር ለምሳሌ ከሰላጣ ጋር ብትጠቀሙት የተሻለ ነው። ልክ እንደ ወይራ ዘይት ሁሉ የናና ቅጠል ሻይም ለጀርባ ህመም እንደ ማስታገሻነት ይጠቅማል። ሶስተኛ፣ ጸረ ብግነት የያዙ ጤናማ ምግቦችና መጠጦችን መጠቀም። የምንበላውና የምንጠጣው በጸረ ብግነት በ antioxidant የበለጸገ ከሆነ ለጀርባ ህመም መንስኤ የሚሆኑትን የሰውነት መቆጣት ይከላከላሉ። እንዲሁም በደማችሁ ውስጥ ጸረ ካንሰር ባህሪያትን እንድታዳብሩ ይረዳችኋል። በጸረ ብግነት ከበለጸጉ ምግቦች ውስጥ ቲማቲም፣ የወይራ ዘይት፣ አረንጓዴ አትክልቶች፣ ቅባታማ የአሳ ዝርያዎች፣ አረንጓዴ ሻይ፣ አቮካዶ፣ ቃሪያ፣ እንጉዳይና ፍራፍሬዎች መመገብ ይመከራል። በተቻላችሁ አቅም ለረጅም ጊዜ በአንድ ቦታ መቆምም ሆነ መቀመጥ አስቀሩ። የስራ ሁኔታችሁ እንኳን የሚያስገድዳችሁ ቢሆን ለተወሰነ ደቂቃ ብድግ ብላችሁ ተንጠራሩ። ምቾት የማይሰጡ ጠባብ ጫማዎችን አትጫሙ። ወንዶች ስትቀመጡ wallet ከኪሳችሁ አውጡ። ሴቶች heel ጫማ አትጠቀሙ። አራተኛ፣ በቂ እረፍት ማድረግ። ማታ በቂ እንቅልፍ ከተኛችሁ ቀን የሚፈጠርን የጀርባ ህመም በከፍተኛ ሁኔታ ይቀንስላችኋል። እንቅልፍ መተኛት እንደ አዲስ በኃይል እንድትሞሉ ያደርጋል። ጭንቀትና ድብርትን ይከላከላል። ከምንም በላይ የጀርባ ህመምን ያስታግሳል። ስለዚህ አስተኛኘትን በማስተካከል ልትተኙ ይገባል። እንቅልፍ እምቢ እንዳይላችሁ በቫይታሚን ሲ እና በቫይታሚን B6 የበለጸጉ ምግቦችን ተመገቡ። አምስተኛ፣ blueberry። አነስተኛ የ blueberry juice ብዙ ጥቅሞች ባሉት ንጥረ ነገሮች የበለጸገ ነው። ለዚህም የሰውነት ብግነትን ይከላከላል። እንዲሁም ህመምን ያስታግሳል። ልክ እንደ blueberry ሁሉ strawberry እና ብርቱካን መጠቀም ይቻላል። እነዚህ ፍራፍሬዎች በ antioxidant የበለጸጉ ናቸው። በዚህም ለጀርባ ህመም መንስኤ የሆኑትን የሴሎችን ውድመት ይከላከላሉ። ስድስተኛ፣ እርድ። ለእርድ ቢጫ ቀለም የሚሰጠው ውህድ በሰውነታችን ውስጥ ሲገባ የተለያዩ ጥቅሞችን ይሰጠናል። ከዛም ውስጥ የሰውነት ብግነትን ወይም እብጠትን ያስቀራል። ጥናቶች እንደሚያሳዩት እርድ የመገጣጠሚያ ችግር የሆኑ ልክ እንደ arthritis ያሉትን የአጥንት መሳሳት ችግሮችን ይከላከላል። በእርድ ውስጥ የሚገኘው curcumin የሚሰኝ ንጥረ ነገር ስትንቀሳቀሱ ህመም ለሚሰማችሁ መፍትሄ ይሆናል። እንግዲህ እንደ ማስታገሻ ኪኒኖች የጎንዮሽ ጉዳት የለውም። እርድን በተለያዩ መልክ መጠቀም የሚቻል ሲሆን እንደ ሻይ አፍልቶ መጠቀም ይቻላል። ሌላኛው ከመኝታ በፊት በፈላ ወተት ውስጥ አንድ የሻይ ማንኪያ የእርድ ዱቄት ጨምራችሁ መጠጣት ትችላላችሁ። ጣዕሙ ከከበዳችሁ ትንሽ ማር መጨመር ይመከራል። ሰባተኛ፣ ዝንጅብል። ዝንጅብል ባህላዊ በጣም ብዙ ጥቅም ያለው አትክልት ነው። ለምሳሌ ማቅለሽለሽንና የሆድ ህመምን ይከላከላል። እንዲሁም እንደ ህመም ማስታገሻነት ያገለግላል። ከሁሉም በላይ ዝንጅብል የመገጣጠሚያ ላይ ህመሞችን ለመከላከል ይውላል። በሴቶች ላይ በወር አበባ ወቅት የሚፈጠር ቁርጠትን ይከላከላል። የዝንጅብል ሻይ ለበርካታ ጊዜ መጠጣት ለሰውነት ብግነት መንስኤንና ለጀርባ ህመም መዳረግን ይከላከላል። ስምንተኛ፣ የዱባ ፍሬ። የዱባ ፍሬ እጅግ አስደናቂ ጥቅሞች እንዳሉት የሚታወቅ ነው። ይህ የፍሬ አይነት በማግኒዥየም የበለጸገ ሲሆን ለአጥንት ጥንካሬ ይለግሳል። በሌላ በኩል በእግር ቁርጥማት ለምትሰቃዩ እንደ መፍትሄ ይሆናል። እንደሚከተለው አድርጋችሁ መጠቀም ትችላላችሁ። አንድ አራት የተቆላ የዱባ ፍሬ ከለውዝ ጋር አድርጎ መፍጨት፣ ከዛም አረንጓዴ አትክልቶች ውስጥ ጨምሮ መመገብ፣ አለበለዚያ ከባቄላና ከምስር ጋር መጠቀም፣ እንዲሁም ከሾርባ ውስጥ ነስንሶ መመገብ ይቻላል። ዘጠነኛ፣ የሳልሞን አሳ። ሳልሞን የተባለው ቅባታማ የአሳ ዝርያ በጸረ ብግነትና በ omega 3 fatty acid የበለጸገ ነው። ይህ የአሳ ዝርያ ለልብ ጤና ጠቃሚ ነው። እንዲሁም የመገጣጠሚያ ላይ ህመሞችን በመከላከልም ይታወቃል። ልክ እንደ ሳልሞን ያሉ ሌሎችንም ጠቃሚ የአሳ ዝርያዎች መመገብ ጠቀሜታቸው ብዙ ነው። ከእነዚህም ውስጥ ቱና፣ ሰርዲንና mackerel ለጀርባ ህመም ጥሩ አማራጭ ናቸው። ይሁንና tilapia ና catfish የሚባሉት የአሳ ዝርያዎች ፈጽሞ መመገብ የለባችሁም። ምክንያቱም በከፍተኛ ሁኔታ በ omega 3 fatty acid የበለጸጉ ሲሆን ይህ ደግሞ ለሰውነት ብግነት ወይንም ማበጥ ያጋልጣል። ይህንንም ለጀርባ ህመም እንደ መንስኤ ይሆናል። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና ይስጥልኝ። ቻው።